ጆ ባይደንና ዶናልድ ትራምፕ በየበኩላቸው ለምን ቀጣዩ የአሜሪካ ፕሬዝዳንት መሆን እንዳለባቸው መራጩን ሕዝብ ለማሳመን ጥረዋል። በምረጡኝ ዘመቻቸው ወቅት የዩናይትድ ስቴትስ ኢኮኖሚ ተንኮታኩቷል ሲሉ የተደመጡት ትራምፕ ሲኤንኤን የቴሌቪዥን ጣቢያ ባዘጋጀው የትላንቱ የአትላንታው ክርክር ላይም አሜሪካ እንደ እርሳቸውም ቃል ክፉኛ እየወደቀች ያለች አገር ነች።
ባይደን የሰራው እጅግ ደካማ ስራ ነው። የዋጋ ንረት ሀገራችንን እያደቀቃት ነው፣ ጨርሶ እያጠፋት ነው።
የምረጡኝ ዘመቻቸውን እያካሄዱ በነበረበት ወቅት ከትራምፕ የወረሱትን የደቀቀ ኢኮኖሚ እንዲያንሰራራ አድርጌያለሁ ያሉት ባይደን በበኩላቸው በትላንቱ የክርክር መድረክ የአገሪቱን ኢኮኖሚ በተመለከተ አሁንም ብዙ የሚሰራ ነገር አለ ብለዋል።
ከየሰው ማዕድ የሚደርሰው ምግብ የሚጠይቀው ዋጋ እንዲቀንስ ለማድረግ እየሰራን እንገኛለን። ያንን ነው ማሳካት የያዝነው።
ኢኮኖሚና ኢሚግሬሽን ዋነኞቹ ጉዳዮች ሆነው የቀረቡበት ብርቱ ፉክክር የሚታይበት ምርጫ መሆኑንም የሕዝብ አስተያየት መመዘኛዎች አመላክተዋል። በክርክሩ ላይም ትራምፕ ባይደን አሜሪካውያንን ስራቸውን ከሚወስዱባቸው ሕገወጥ ስደተኞች መከላከል አልቻሉም ብለዋቸዋል።
ዓለም ላይ ካለ ከየትኛውም ስፍራ እጅግ አደገኛ በሆነ ሁኔታ ውስጥ የሚገኝ ድንበር አለን። በዓለም ላይ ካሉት ቦታዎች ሁሉ በጣም አደገኛ ተብሎ የሚታሰብ። እናም ወለል አድርጎ ከፈተውና ይኸው እነዚህ ነፍሰ ገዳዮች ወደ አገራችን እየጎረፉ ነው። ሴቶችን እየደፈሩና እየገደሉ ናቸው።
ባይደን በበኩላቸው በክርክሩ ወቅት የኢሚግሬሽንን ጉዳይ አስመልክተው በሰነዘሩት አስተያየት የትራምፕ አስተዳደርን የስደተኛ ቤተሰብ አባላትን የመለያየት ፖሊሲ ለመራጮች አስታውሰዋል።
ፕሬዝደንት በነበረበት ወቅት ሕፃናትን ከእናቶቻቸው ነጥሎ ወስዶ የወፍ ጎጆ ከመሰለ ማቆያ ለይቶ ያስቀምጥ ነበር። ቤተሰቦችን የመነጣጠል ሥራ ነበር ሲሰራ የነበረው።
ትራምፕ የዩክሬን ጦርነት አስመልክቶም እርሳቸው ፕሬዝዳንት ቢሆኑ ኖሮ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬንን ፈጽሞ ባልወረሩ ነበር ብለዋል።
ተመራጭ ፕሬዝደንት ስሆን በፑቲንና በዜሌንስኪ መካከል እየተካሄደ ላለው ጦርነት እልባት አበጅለታለሁ። ጥር 20 ሞልቶ ዋይት ሀውስን ከመረከቤ አስቀድሜ ነው ማብቂያ የማበጅለት።
ባይደን ሲመልሱም ትራምፕ ለዩናይትድ ስቴትስ አጋሮች ድጋፍ ማድረግ ያለመቻላቸው ሩሲያን የልብ ልብ እንዲሰማት እንደሚያደርግና በአውሮፓም ሰፊ ጦርነት እንዳይቀሰቀስ ያሰጋል ብለዋል።
ፑቲን መላዋን ዩክሬን መቆጣጠር ይፈልጋል። በዚያ የሚያቆም ይመስልሃል? ዩክሬንን ተቆጣጥሮ ሲያበቃ እዛ ላይ ያቆማል? በፖላንድና በቤላሩስ ላይስ ምን የሚደርስ ይመስልሃል?
ባልደረባችን ካላዩ ከአትላንታ ባጠናቀረችው ዘገባዋ እንዳመለከተችው ይህ ትራምፕም ሆኑ ባይደን በይፋ የየፓርቲያቸው እጩ ሆነው ከመሰየማቸው አስቀድሞ የተካሄደ ክርክር በመሆኑ በዚህ ረገድ ከጊዜው ቀድሞ በመካሄድ በዩናይትድ ስቴትስ የምርጫ ታሪክ የመጀመሪያው ፕሬዝዳንታዊ ክርክር ሆኗል። የፊታችን መስከረም ወር ሊካሄድ በታቀደው የሁለተኛ ዙር ክርክራቸው መልሰው እስኪገናኙም ድረስ መራጮቻቸውን ለማሳመን በየበኩላቸው ለሚያደርጉት ዘመቻ 75 ቀናት አሏቸው።